ኢየሱስ ጌታ ነው። እስኪ እንደዚህ በሉ፣ ዛሬ በሉ እስቲ፣ እግዚአብሔር በሉ እስቲ፣ ለእኔ የሚሆን በሉ እስቲ፣ መልእክት ይናገረኛል በሉ እስቲ። እጃችሁ መጽሐፋችሁን ከፍ አድርጉና ይሄ እግዚአብሔር ቃል ነው በሉ እስኪ። አምናለሁ በሉ እስቲ። እቀበላለሁ በሉ እስኪ። በእምነት እቀበላለሁ በሉ እስኪ። በእምነት እናገራለሁ በሉ እስኪ። በእምነት እኖራለሁ በሉ እስኪ። በእምነት አውጃለሁ በሉ እስኪ። ስጋ ይለብሳል በሉ እስኪ። አካል ይይዛል በሉ እስኪ። መቼም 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 ቢሆን አልረሳውም ያንተን ፍቅር። ሰው ያረከኝ አወጣኸኝ ከጨለማው ከሞት ገደል በዩ እስኪ። መቼም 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 ቢሆን አልረሳውም ያንተን ፍቅር። ማጃጃጃጃ አሜን። እስኪ ዘምራለሁ በሉ እስኪ። ጠዋት ስትነሳ እንደዛ ትጀምራለህ። አሜን። እስኪ በመዝሙር ጀምራለሁ በሉ እስኪ። ኢየሱስ ጌታ ነው። እኔ በጣም ይገርመኛል። በቃ እግዚአብሔር ካልጠፋ ሰው ምን ቸግሮ ነው እኔ ላይ ፕሮግራም ይጫንከው እለዋለሁ። አንዳንዴ ጠይቀዋለሁ። ካልጠፋ ሰው ግን እግዚአብሔር ደግ ነው። አሜን። የዚህን ዓለም ጥበበኞች ለማሳፈር እግዚአብሔር የዚህን ዓለም ሞኝ ነገር ይመርጣል። ብርቱዎችን ለማሳፈር ደካሞችን ይመርጣል። ስለዚህ እኔ አንድ መዝሙሬ ኃይልህ በድካሜ ይገለጣል። ይሄ ነው መዝሙሬ በቃ አሜን። የእግዚአብሔር ኃይል እኔ ድካም ውስጥ ይቀመጥና ደከመኝ ስል ብድግ ይላል እሱ። አሜን። ዛሬ አንዳንዶቻችሁ እምነት እንደዚህ በድካማችሁ ይገለጣል፣ ይገለጣል፣ ይገለጣል። ኃይሌ በድካሜ ይገለጣል። እስኪ ኃይሉ በሉ እስኪ፣ በድካሜ ይገለጣል በሉ። የእግዚአብሔር ኃይል በሉ እስኪ፣ በድካሜ ይገለጣል በሉ እስኪ። አሜን። ደከመኝ፣ በቃኝ፣ አቃተኝ ስትይ እግዚአብሔር ይጀምራል። ዛሬ አንድ ሰው ይሄ መልእክት አለው። አበቃ፣ ደከመኝ፣ በቃ ባልሽው ነገር ላይ እግዚአብሔር ዛሬ ጀመረ። ያለቀ ይጨምራል፣ የተቆረጠ ይቀጠላል፣ የሞተ ይነሳል። ኢየሱስ ጌታ ነው። እና ዛሬ አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 7፣ እሺ፣ እሺ፣ ከቁጥር 6 ጀምሮ ታነብልኛለህ። የትምህርታችን ርዕስ ግን ሰይጣን ለምን እምነታችን ያጠፋል፣ እምነታችንን ለምን ማጥፋት ይፈልጋል የሚለውን ሀሳብ ነው ማየው የማሳያችሁ። ሰይጣን እምነታችሁን ማጥፋት የሚፈልግበትን ምክንያት ነው። ስለዚህ የሉቃስ ወንጌል ምዕራፍ 22 ቁጥር 30 እስከ 32 ያለውን እኑ or ታዱ፣ እሺ፣ ካወጣሽ ታዱ ታነቢልኛለሽ። እስኪ አምናለሁ በሉ እስኪ ዛሬ፣ እስኪ አምናለሁ በሉ እስኪ። ኢየሱስ ጌታ ነው። አጭር ግን አሜን፣ እናንተን ወደሆነ ከፍታ አሜን የሚያወጣ መልእክት ይዛችሁ ትወጣላችሁ። አሜን። በከበረው ሰረገላ ያስቀመጠኝ የለም ካንተ ሌላ፣ የኔ ጌታ ወድሃለው፣ ባንተ ጸጋ ዛሬም አለሁ። በከበረው ሰረገላ ያስቀመጠኝ የለም ካንተ ሌላ፣ መማለጃ ትፈልግ እጅ መንሻ ለፍቅር የለው መጨረሻ፣ እንዲያወደኸኝ ነው ወግ ያየሁት በከፍታ ስፍራ የወጣው፣ የኔ ጌታ ወዳለው ባንተ ፍቅር ዛሬም አለሁ። አለሁ በሉ እስኪ፣ ዛሬ አለሁ በሉ እስኪ። ኢየሱስ ጌታ ነው። እና የትምህርታችንን ሐሳብ ከሉቃስ 22 ቁጥር 30 እስከ 32 ካለው ቃል ነው የምንጀምረው። የሉቃስ ወንጌል ምዕራፍ 22 ቁጥር 30 ላይ።
ነገር ግን እናንተ በፈተናዎቼ ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖቼ ትቀመጡ ዘንድ ለመንግስት እሾማችኋለሁ።
እሺ።
ጌታም ስምዖን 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 ሆይ።
ጌታም ቁጥር ስንት ነው እሱ?
30።
ጌታም ኢየሱስ ክርስቶስ ስምዖን ስምዖን ሆይ፣ እሺ።
እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ።
እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ?
ለመነ።
ለመነ።
እኔ ግን በእምነትህ እንዳይጠፋ ስላንተ አማለድኩ።
እኔ ግን እምነትህ እንዳይጠፋ ስላንተ አማለድ። አንዴ ብቻ አይደለም ብዙ ጊዜ ነው ጉልበት የሆንከኝ፣ እምነቴ ሲላላ ከጎኔ ቆመ ያበረታኸኝ። ወደድክም ጠላህም በለው፣ አጠገብ ያለው ሰይጣን በለው፣ እንደ ስንዴ ሊያበጥርህ በለው እስኪ ለምኗል በለው እስኪ፣ ግን በለው እስኪ ኢየሱስ በለው እምነት እንዳይጠፋ ስላንተ በለው አማልዷል በለው እስኪ። አቶ ኩቡሱ አሜን። ኢየሱስ ጌታ ነው። ስምዖን ስምዖን ሆይ፣ እስኪ ስምዖን
ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ
ይኸውላችሁ፣ አዎ፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ ለምኗል። ኢየሱስን እባክህ ፍቀድልኝ እነዚህን ሰዎች አንዴ ላበጥራቸው ብሎ ፍል በላቸው ብሎ ማለት ወይኔ ወይኔ ወይኔ፣ ኢየሱስ ጌታ ነው። እስኪ እኔ ተራ አይደለሁም ብሎ ስምዖን ስምዖን ነው አለ የሚለው። ስምዖን ስምዖን ሆይ ነው። አዎ፣ ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። እኔ ግን እምነት እንዳይጠፋ ስላንተ አማለድኩ።
ስላንተ
ከዛሳ?
አንተም በተመለስክ
አንተም በተመለስክ ጊዜ ወንድሞችን ምን በል አጽና።
ወንድሞችህን አጽና።
እሺ።
እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀው
በቃ ጴጥሮስ በስጋ ተነሳና ስምዖን ጋሽ ስምዖን ወደ ወህኒም ብትሄድ እሄዳለሁ ብትሞትም እሞታለሁ አይነት ነው። ግን ኢየሱስ ሁለት point ትልልቅ ነገሮች እዚህ ጋር ተናግሯል። የመጀመሪያው ሰይጣን እንደ ስንዴ ሊያበጥር ምን አለ?
ለመነ።
ለመነ። ከዛስ እኔ እምነትን እንዳይጠፋ ስላንተ ምን አልኩኝ? አማለድኩ አለ። የመጀመሪያው እምነትን እንዳይጠፋ ስላንተ አማለድኩ የሚለው ነው። ሁለተኛው point ግን አንተ ስትመለስ ደግሞ ወንድሞችን ምን ትላለህ? ታጸናለህ አለው። You see፣ አሁን በጣም ልብ ብላችሁ ስሙኝ። ትልቅ የእግዚአብሔርን ስራ የሚሰሩ ሰዎች አይስቱም አይደለም። አንዳንድ ጊዜ የማይስቱ አሉ። አሜን አሜን በሉ። እንዳንስት ጸጋ ይርዳን። አሜን። ከሳትክ ደግሞ መመለስ የሚባል አለ። አሜን። ኢየሱስ ጌታ ነው። ግን ስትመለስ ካንተ ድካም፣ አሜን፣ አንተ የተፈተንከውን ፈተና ሰዎች ቢፈተኑ እንዲጸኑ ምን በላቸው፣ ንገራቸው።
አሜን።
ብዙ ጊዜ እኛ overact ስለምናደርግ በነገራችን ላይ ትንንሽ ደካማ ጎናችን ነው የምናወራው መድረክ ላይ ስንቆም አይደል? ትንንሿን ደካማ ትንንሿን ስህተታችን ነው እንደ example የምናወራት እንጂ ትልልቁን ደካማ ጎናችን አናወራው። ይቀመጥ ምናምን ነው የምንለው። አይ ይቀመጥ እንደው ማታውቁት ሲሆን ማለት ነው ላለመፈታተን። ግን ስታውቁት መናገሩ ደግሞ ጥሩ ነው። አሜን አይደለ እንዴ? የአደባባይ ይሆናል። ግን አንድ ነገር ልንገራችሁ፣ አሁን point ኡ እሱ አይደለም። አንተ ስትመለስ ምንህን አጽና፣ ወንድሞችን ምን ትላቸዋለህ? ታጸናቸዋለህ። እስኪ ለሌሎቹ መጽናት በሉ እስኪ ምክንያት እሆናለሁ በሉ እስኪ። እመኑ፣ አንድ ነገር ልንገራችሁ፣ እናንተ የተሳሳታችሁን ስህተት ወንድሜን ያንጻል ካላችሁ ሳትሸማቀቁ ንገሩት። ሰውየው ከፈለገ አደባባይ ሄዶ በቴሌቪዥን ያውራው። አሜን፣ እስኪ አሜን በሉ። ያማል አይደለ? ማውራ አይደል? ግን አሁን እንደው እኔን የሚያንጽ ደካማ ጎንሽን ብትነግሪኝ አይደል? ሌላ ቀን ወጥቼ ባወራብሽ እኮ ያማል አያምም? ግን እኔን ያንጻል ብለሽ ካደረግሽ ከቅንነት አንቺ እውነት ተባርከሻል። እውነቴን ነው የምነግራችሁ እኮ ሌሎችን ለመመለስ አንተ ያኔ ወንድሞችን ምን ትላቸዋለህ? ታጸናቸዋል። አሁን point ኡ ይሄ አይደለም። ኢየሱስ ለምንድን ነው ጭራሹኑ እንዳይፈተን ጴጥሮስን ያላደረገው? ሰይጣን እንደ ስንዴ ሊያበጥራችሁ ለምኗል። እኔ ግን ምን እንዳልኩኝ እምነትን እንዳይጠፋ ምን አልኩኝ? ስለ አንተ ምን አልኩኝ? አማለድኩኝ አለ። አሁን እንግዲህ አይታችኋል። እምነት የሚመጣው ከማን ቃል ነው? ከእግዚአብሔር ቃል በሉ እስኪ። ከመስማት ነው አይደለ? መስማት የማንን ቃል ነው? የእግዚአብሔርን ቃል ነው። እምነታችሁን ደግሞ ለማጥፋት የሚመጣው ቃል የክህደት ቃል የሚባል አለ፣ የሰይጣን ቃል የሚባል አለ፣ የውሸት ቃል የሚባል አለ። ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። እምነትን እንዳይጠፋ ስላንተ ምን አልኩኝ? አማለድኩኝ አለ። ለምንድን ነው ኢየሱስ ሰይጣን እንደ ስንዴ እንዳያበጥራቸው ያላደረገው? ይልቁንስ በዛ ፋንታ እምነትን እንዳይጠፋ ስላንተ ምን አልኩኝ? አማለድኩኝ። Okay፣ ሰይጣን ለምንድን ነው ደግሞ በሌላ አማርኛ ለምን እምነታቸውን ላጥፋ ብሎ አልለመነም? እንደ ስንዴ ላበጥራቸው ነው ያለው። ይህ ነው። ለምን መሰላችሁ? እኛ ከሚመጣው ነፋስ የተነሳ ከሚመጣው ወጀብ የተነሳ እምነታችንን በመሸርሸር እምነትን ሊያጠፋ የሚችለው ሰይጣን በምንድን ነው? እንደ ስንዴ በማበጠር ነው። ስለዚህ ትልቁን source ኡን ልንካ ቢል አይሆንም። Christ ም እሱም ይተዋወቃሉ። ምክንያቱም Christ እያስተማረ የነበረው ስለ እምነት ነው። አሜን። በእምነት ማንም የሰናፍጭ ቅንጣት ያህል እምነት ቢኖረው ይህን ተራራ ተነቅለህ ወደዛ ሂድ ቢለው ወደ ባህር ልብ ሂድ ቢለው ምን ይላል? ይሆንለታል። ኢየሱስ ጌታ ነው። እስኪ እናገራለሁ በሉ እስኪ፣ እናገራለሁ በሉ እስኪ፣ እግዚአብሔርን ቃል አምኜ በሉ እስኪ፣ እናገራለሁ በሉ እስኪ፣ ይሆናል በሉ እስኪ። ኢየሱስ ጌታ ነው።
እኔ እኮ አንዳንድ ጊዜ 12 ሰው አጠገቤ ባስቀምጥ ከኔ ጋር በየቀኑ እየዋለ እንደ ኢየሱስ ታምር እየመዘገቡልኝ ይውሉ ነበር። በቃ ታምር ነው። እስከማታስታዩ ማስታወስ እስከማትችሉ ድረስ ታምር ይከተላችኋል። ግን እምነት exercise የምታደርጉት ነው። አሜን። ኢየሱስ life እኮ ነው እምነት። ወይ ኢየሱስ ጌታ ነው። ያው መቼም እኛም ቢቸግረን እዚህ ምድር ላይ ገንዘብ ስለሆነ ሁሌም ተአምራቱ የገንዘብ ነው። ፈውስ ሲያስፈልገኝ ግን አላጣም። አሜን። ግን እስካሁን የገንዘብ ተአምራት ይከተለኛል። አሜን በሉ። አዎ አሁን የቤት ኪራይ የምከፍለው አጥቼ ልንገራችሁ። እኔ እኮ በእምነት ነው የምኖረው። አንድ ሰውዬ 5,000 ብር ቼክ ሰጠኝ። ጌታ ይባርከውና okay፣ ይህ ሰውዬ ለምንድን ነው ጌታ አልነገረውም እንዴ? እንዴት 10,000 ብር አልሰጠኝ? የቤት ኪራይን እንኳን የማይችል አልኩኝ። ከዛ ባንክ ቤት ሲሄድ ቼኩ ቀኑ አጻጽፉ አሜሪካዊ ነው። እዚህ ያሉ ሰራተኞች ኢትዮጵያዊ ናቸው። ከዛ ኧረ አይሰራም እኮ ብዬ ስደውል የት ነው ያለኸው? ና እስኪ በቃ ሌላ አስተካክልልሃለሁ። እሺ 5,000 ሺህ እኮ ልወስድ ነው። 10 አርግ ብሎኛል ጌታ አለ። 10 ሰጠ ማለት ነው። ኢየሱስ ጌታ ነው። እና ታምር አይደለም እንዴ? አንድ ሰው ጋር ብድር አልደወልኩም ማለት ነው። ኢየሱስ ጌታ ነው። ይሄን የምነግራችሁ ከ life ኤ አንዳንድ ነገር ተማር። ኢየሱስ የሆነ ቀን ሊበላ ምናምን በለስ አየና ዛፍ አይደል ወቅቱ አይደለም እኮ ሲያያት ምናምን ከዛ ረገማትና አለፈ ይላል። ጴጥሮስ ይዟታል መዝግቦ የምስክርነት ቀን መጥቼ መሰክራለሁ ብሎ። ይሄ ከሆነ በነጋታው ኢየሱስ ሲያልፍ አይቶ ጴጥሮስ ኢየሱስ እኮ ትዝ አለው ጴጥሮስ፣ ያቺ የረገማት በለስ እቺ ደርቃለች አለው፣ ፍሬ አይገኝብሽ ብሏል ነበር። ጌታ ሆይ የረገምካት አለው። ይኸው በጌታ በኢየሱስ ስም ኧረ አሜን በሉ። ከባድ ምርቃት ልመርቃችሁ ነው። አሜን በሉ እስኪ። እንደ ቀልድ ያወራችሁትን እናንተ ትዝ ሳይላችሁ ሰዎች መዝግበው ይዙታል። በእናንተ ህይወት ላይ ስጋ ይለብሳል። በአንቺ ህይወት ላይ ስጋ ይለብሳል ብሎ እየተከተለ ምን እኔ ይገርመኛል። ኢየሱስ ጻፉ እንኳን እኮ አላለም። ማቴዎስ ወንጌልን ጻፍልኝ ብሎታል። ማቴዎስ ሉቃስን ጻፍልኝ ብሎታል። ኢየሱስ ማርቆስን ጻፍልኝ ብሎታል። ራሳቸው ናቸው ቁጭ ብለው እየተከተሉ የጻፉት። በጌታ በኢየሱስም እንደዚህ ይሆናል። አሜን። በእምነት ስትኖሩ እንደዚህ ይሆናል። አሜን። ስለዚህ እምነት ኃይል እንዳለው ሰይጣን ያውቃል። እምነትን ነካ ማለት ሰይጣን ጠፋ ማለት ነው። ስለዚህ እምነትን የሚያጠፋው በምንድን ነው ሲባል እንደ ስንዴ አማኞችን በማበጠር ነው። በደንብ ስሙኝ። በጣም ቶሎ ቶሎ ታወጡልኛላችሁ። ኢየሱስ ጌታ ነው። ስለዚህ መጽሐፍ ቅዱስ ሰይጣን እምነትን የሚያበጥርበትን መንገድ ይነግረናል። አንደኛው እስቲ ጴጥሮስ 5 ላይ ያለውን ቃል ቶሎ ቶሎ ታነብልኛለህ። እግዚአብሔር ሰው አለ። በጣም ወድሃለሁ። ሰሞኑን ስላገለገልከን ስለተባረክንበት። እሺ።
እንግዲህ በጊዜው ከፍ
እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ።
ከኃይለኛው ከእግዚአብሔር እጅ ራሳችሁን አዋርዱ።
ራሴን ከእግር በታች አዋርዳለሁ አዋርዳለሁ። ኢየሱስ ጌታ ነው። አሁን በደንብ እንግዲህ በጊዜው ምን እንዲላችሁ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ዝቅ አድርጉ።
ከኃይለኛው ከእግዚአብሔር እጅ
አሁን ሰይጣን እንደ ስንዴ የሚያበጥርበት አንደኛው መንገድ ምንድነው ታውቃላችሁ? ከፍ ከፍ ራስን ከፍ ከፍ ማድረግ ማለት። ስለዚህ ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር ትዕቢተኞችን ምን ይላል? ይቃወማል ማለት ለትሑታን ግን ጸጋን ምን ይላል? ይሰጣል። ትሁት ማለት ግን ጭንጋፍ ነኝ ትል ነኝ ማለት አይደለም። ማረባ ነኝ ማለት አይደለም። የማይረባ ልጅ እግዚአብሔር የለውም። አሜን። ኃጢአተኛ ልጅ ነኝ ማለትም አይደለም። ኃጢአተኛ ልጅ እግዚአብሔር የለውም። የእግዚአብሔርን nature ተካፍለሻል። አሜን። ህይወቱን ስትካፈይ አዲስ ፍጥረት ስትሆኚ አንቺ ጻድቅ ነሽ። ስንት percent? 100% በሉ እስኪ። እስኪ የኔ ጽድቅና የእግዚአብሔር ጽድቅ በሉ። የኔ ጽድቅና የኢየሱስ ጽድቅ በሉ እኩል ነው በሉ። እንዴ እኛ የማንን ጽድቅ ነው የተቀበለው? እስኪ የእግዚአብሔርን ጽድቅ በሉ። ስለዚህ የእግዚአብሔር ጽድቅ እኩል ይሆናል። የአንተ ጽድቅ ከሆነ የአንተ ጽድቅ እኩል ይሆናል። የማን ጽድቅ ነው? የእኛ ጽድቅ አለን። ጽድቃችን የምን ጨርቅ ሆኗል? ስለዚህ እኔ ጻድቅ ነኝ በሉ እስኪ። እንዳንበሳ በሉ ተዘልዬ ነው የምኖረው በሉ እስኪ። የረፍት ኑሮ ነው የምኖረው በሉ እስኪ። ኢየሱስ ጌታ ነው። ትሁት ማለት ግን ከእግዚአብሔር እጅ በታች ራሳችሁን አስገዙ ማለት ለእግዚአብሔር መገዛት፣ አሜን። ለእግዚአብሔር መታዘዝ፣ አሜን። ስለዚህ እግዚአብሔር በጊዜው ከፍ እንዲያደርጋችሁ ራሳችሁን ዝቅ ዝቅ አድርጉ። ትዕቢተኛ አትሁኑ፣ ከፍ ከፍ አትበሉ። ለምን ሲባል ትዕቢት ምንን ይቀድማል? ውድቀትን ይቀድማል ይላል መጽሐፍ ቅዱስ። ትዕቢተኛ ሰው በሁለት መንገድ ይስታል። አንደኛው ሌላውን በማሳነስ ነው። ሁለተኛው ራሱን ከፍ ከፍ በማድረግ ነው። ስለዚህ ከፍ ከፍ ያሉትን አዋረዳቸው፣ የተዋረዱትንም ደግሞ ምን አደረጋቸው? ከፍ ከፍ አደረጋቸው ስለሚል መጽሐፍ የመጀመሪያው ሰይጣን አንተን ማበጠር የሚጀምረው ትዕቢት ያመጣና ከዛ በኋላ ሌላው ላይ overact ታደርጋለህ። ይቀጥላል። ይቀጥልና ሌላውስ?
እርሱ ስለ እናንተ ያስባልና
ሌላው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ አዎ፣ ሌላው ደግሞ አንተን የሚያበጥረው ሀሳቢ እንደሌለህ ነው የሚያወራ።
የሚያስጨንቃችሁን በእርሱ ላይ ጣሉ።
እግዚአብሔር ቢያስብልሽ ነው እንዲህ የምትለብሺው ይልሻል፣ ይመጣል። እሺ አንተ ብታስብልኝ ነው እንዲህ ያራቆትከኝ አትሉት? አንተ ብታስብልኝ ነው። ውርደት የማን ነው? ጉስቁልና የማን ነው? ሀፍረት የማን ነው? ታዲያ ራሱ ያመጣውን ይሄንን የቆሸሸ ነገር ቢያዝንልን ነው እንደ ሰይጣን? በሽታ የማን ነው? እስኪ የሰይጣን ነው በሉ፣ ቱ በሉ እስኪ። በቃ ይሄ ጠራርጎ ይሂድ። አሜን። ያመጣው ራሱ ነው። በኢየሱስ ስም ከእናንተ ላይ ጠራርጎ ይሂድ፣ ከመንገዳችሁ ጠራርጎ ይሂድ። እግዚአብሔር ቢያስብልሽ ነው ብሎ ይሰብክሻል መጥቶ እግዚአብሔርን ያማልሻል። ሐሜት የሰይጣን ነው። እግዚአብሔርን ያማላችኋል። እግዚአብሔር ከአንቺ ጋር ቢሆን እንደዚህ ትሆኛለሽ። እግዚአብሔር እንደዚህ ቢያደርግልህ እንደዚህ፣ አሁን እግዚአብሔር ከአንተ ጋር ቢሆን ይሄንን ነው የሚያወራሽ። ስለዚህ ሀሳብ የለሽም፣ ዝም ብለሽ አንቺ church እግርሽን እያማታሽ ደርሰሽ ትመጫለሽ እንጂ ትዘምሪያለሽ እንጂ ይልሻል። ቤት ስግ ይሄው እራትሽን ማን ሰራልሽ? ይሄው የቤት ኪራይ ማን ይከፍልሽ? ኩዝርዝር ማድረግ እና ታዲያ እሱ ከፍሎ ነው እንዴ የሚለን? በጌታ በኢየሱስ ስም አሜን። አልሰማም በሉ እስኪ። አይታችኋል። ስለዚህ ሀሳቢ እንደሌለን ይነግረናል ማለት ነው። ስለዚህ ምን ትሆኛለሽ አንቺ? እምነትሽ እየተሸረሸረ ይመጣል። እምነትሽ እየጠፋ ይመጣል። ስለዚህ ኢየሱስን ምንድን ነው ያለው? አንዴ ላበጥራቸው ፍቀድልኝ ነው ያለው። ስለዚህ የሚያበጥርህ አንደኛው ትዕቢተኛ እንድትሆኑ። ትዕቢት የማን ነው? የሰይጣን ነው በሉ እስኪ። ስለዚህ ትዕቢት ካለ ቶሎ ተቃውሙ። በነገራችን ላይ ትዕቢተኛ አይደለሁም፣ ትዕቢተኛ አይደለሁም። ማምነውን ግን እናገራለሁ። አሜን አሜን በሉ እስኪ። እናገራለሁ በሉ እስኪ። በቃ ትዕቢት የለብኝም። ኢየሱስ ጌታ ነው። ትዝ ይለኛል። ስለዚህ አሳቢ እንደሌለን ያወራናል። ከዛሳ እግዚአብሔር እንደማያስብልን ስናስብ እኛ ለራሳችን ማሰብ እንጀምራለን። እኛ ለራሳችን ማሰብ ስንጀምርስ የራሳችን እርምጃ እንወስዳለን። የራሳችን እርምጃ መውሰድ ስንጀምርስ ያኔ የተሳሳተ መንገድ ውስጥ እንገባለን። ያኔ ከእግዚአብሔር አቅጣጫና እቅድ ውስጥ እንወጣለን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይረዳናል። የማለደው ምልጃ አሁንም በእምነት ያጸናናል። አሜን። ኢየሱስ ጌታ ነው። ስለዚህ ቀጥሎ እርሱ ስለ እናንተ ምን ይላል?
ያስባል።
ያስባል። አንተ አትጨነቅ ነው፣ እንድትጨነቅ ነው የሚያደርግ። ሀሳቢ የለህም ይልሃል፣ ትጨነቃለህ። ከእናንተ አለ ኢየሱስ ሲያስተምር ተጨንቆ በቁመቱ ላይ አንዳች ስንዝር የሚጨምር አለ? እስኪ የለም በሉ እስኪ። እኔ በጣም የሚገርመኝ ነገር ልንገራችሁ። አቤት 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 የሆነ challenge ሲመጣ እጁን ላይ ነው የምለው እንጂ አንድ ቀንም መጨናነቅ እንዴት እንደምተኛ የ72 ሰዓት ነው የምተኛው። ጌታ ምስክሬ ነው። እኔ ያውቃሉ ብዙ ጓደኞቼ፣ የቅርብ ጓደኞቼ ያውቃሉ። 72 ሰዓት ተኛለሁ። እንደውም የ12 ሰዓት አለ የሚተኛው። ጠዋትም ቀንም ማታም ተኛለሁ። ጠውዬ ስነሳ አባቴ ሰርቶ አሜን አሜን በሉት። ተራራዬን ሜዳ አሜን ተራራዬን ንዶ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ጎዳናዬ ቀንቶ ተራመድ ብሎኛል፣ ከኔ ጋር ስላለ ማን ይቃወመኛል? እስኪ ተራራው ሜዳ ነው በሉ እስኪ። ስለዚህ ሰይጣን አይታል በቃ አሳቢ የለህም፣ ዝም ብለህ አንተ ያለታ መተኛት ነው ያለብህ። አሜን። እኛ በቃ nature ኣችን መልፋት ስለሚወድ እንጂ እግዚአብሔር እንደዛ እንድንሆን አይፈልግም። እርሱ ስለ እናንተ ምን ይላል? ስለዚህ እሱ የሚያስብልህን አስብ እንጂ አትጨነቅ። በአንዳች ምን አትበሉ፣ አትጨነቁ። እሺ፣ ቀጥሎ ሶስተኛው step ሰይጣን እኛን እምነታችንን እኛን የሚያበጥርበትን መንገድ ልንገራችሁ። እሺ።
እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት።
የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እሺ።
በመጠን ኑሩ፣ ንቁም።
በመጠን ኑሩ፣ ንቁ።
ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ
ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል?
ይዞራል።
አንተ ዙረታም በሉት እስኪ፣ እስኪ በሉ ሰይጣን ሆይ በሉት እስኪ፣ ዲያብሎስ ሆይ በሉት እስኪ፣ አንተ ዙረታም በሉት እስኪ።
ዙረታም ስድብ አለ እኮ። አንተ ዙረታም በሉ እስኪ። ፈጣሪ ሆይ በደምብ አንተ ዙረታም በሉት። መጽሐፍ ነው የሚለው ይዞራል ካለው ዟሪ ነው። አንተ ዙረታም በሉት እስኪ። በቃ ምን ሊላችሁ ማአሱ እኮ ብዙ ሊያ ዲያብሎስ የሚውጠው ምን ብሎ አይ በጭንቀት ይውጥሻል፣ በፍርሃት ይውጥሻል። ከዛሳ እምነትሽን ያጠፋል። መጀመሪያ ግን በፍርሃት ያበጥርሻል፣ በጭንቀት ያበጥርሻል። ሀሳቢ እንደሌለሽ እግዚአብሔርን እያማልሽ ያበጥርሻል። አባቴ ከኔ ጋር ነው በሉ እስኪ። እግዚአብሔር ከኔ ጋር ነው በሉ እስኪ። ወይኔ ወይኔ፣ ኢየሱስ ጌታ ነው። ምን ላድርግ አሁን ይሄን አልሰብረው፣ የወርቅ ነው ከዚህ በኋላ የሚገዛው። አንዳንዴ እኔ pulpit ሰብራለሁ እና አላለኝም ዛሬ ሳየው ራሱ ማለት ነው። ኢየሱስ ጌታ ነው። አሜን። በቃ አባቴ ከኔ ጋር ነው በሉ እስኪ። አልጠራጠርም በሉ እስኪ። አልጨነቅም በሉ እስኪ። አልፈራም በሉ እስኪ። አቻቻቻ አሜን። ያማልሻል እግዚአብሔር መቶ። ሰይጣን ሲጀመር መች አልብሶ መች አጉርሶ ያውቅና ነው አሁን አንቺን በበጎ ነገር እግዚአብሔርን የሚያማልሽ። ታውቃላችሁ፣ ጸበል አካባቢ፣ church አካባቢ ውጣ ምናምን ነው አሳድጌ አሳድጌ አለቅም ምናምን። አንድ ቀን ቫልዚን እኮ አልገዛላትም። ቫልዚን ለፊት ታውቃለህ፣ ወዝ የሚያወዛ ቫልዚን cookies ሲቺንቢ ከረሜላ ማስቲካ አልገዛ አሳድጌ ይላል። ይሄ ውሸታም የውሸት አባት በሉት እስኪ፣ ዙረታም በሉት እስኪ። አሁን ኢየሱስ ጌታ ነው። ስለዚህ በመጠን ኑሩ አለ ደግሞ አራተኛው። በምን ኑሩ? በመጠን። ሌላኛው አንቺን የሚያበጥርበት ደግሞ በመጠን በመጠን ማለት የቤት ኪራይ ክፈይ ብሎ ጌታ ብር ሲሰጥሽ ሄደሽ አርፈሽ ክፈይ። እሺ አሜን በሉ። ወይ ገብቷችኋል ብለው ገብቷል። እግዚአብሔር ሰው ጌታ የቤት ኪራይን ሲከፍልልህ ብድግ አድርገህ የካፍቴሪያ አትክፈል። በጌታ ሰላም ይዘህ ለምን መጽሐፉ በምን ኑር ብለዋል? ሰይጣን በመጠን እንዳትኖር ያደርጋል። መጀመሪያ አንዴ ማኪያቶ ቤት፣ አንዴ እንጦጦ ቤት፣ አንዴ ምናምን ትሄዳለህ። አይሆንም። እሱ ጁስ ቤት፣ በርገር ቤት ሄድ አይሆንም። መርህ አለው እኮ ምግብ ራሱ ስለ ራበ ነው የምትበላው፣ እንዳትሞት ነው እንጂ የምትበላው ዝም ብለህ ሰባት ቤት እንድትበላ አይደለም እግዚአብሔር ምግብን የሰጠ አይደለም። ትበላለህ፣ ትሰራለህ። እስኪ እበላለሁ እሰራለሁ በሉ። እበላለሁ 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 አይሰራም። እበላለሁ እሰራለሁ እበላለሁ እሰራለሁ ቅደም ተከተላለሁ። አሜን። እስኪ አሜን በሉ። በመጠን እንዳትኖር። እኔ እኮ ይገርመኛል። እንዴት ሰው አሁን ቡና ጠጥተህ ሻይ ጠጣለህ አብረህ ማኪያቶ 70 አይነት መጠጥ ስላለ ብቻ መጠጣት ስላለባት ጠጣ። ውስጥ ምንድን ነው የሚልህ? ዛሬ ማኪያቶ ጠጣ ነው ጠጣና በጌታ ሰላም እነ ከበደ የምታውቃቸው የሚወዱ ወዳጆች ስለጠጡት ዝም ብለህ ስትጋት አትውልም። በመጠን እንዳትኖር ነው የሚያደርግ ሰይጣን። ያለህን አንድ ቀን ጨርሰው በ100 ብር መብላት ያለብን ምግብ በ1000 ብር ከበላ አንተ በመጠን እየኖርክ አይደለም። አሁን እሱ አይደለም እኮ ሰይጣን እንድትበላ ፈልጎ ይመስላል እንደዛ እንድትበላ የሚያደርግ። መጨረሻ ላይ የምትከፍለው ስታጣ ደግሞ ትጨነቃለህ። ይህ ነው የመጨረሻው ውጤቱ ምን እንደሆነ ጭንቀት እንደሆነ ያውቀዋል። ስለዚህ ስትጨነቅ ደግሞ ምን ትሆናል? እምነትህን እየሸረሸረው ይመጣል። ስለዚህ አንተን እንደ ስንዴ ለማበጠር ሌላው step አቅርቦት ያደርግልሃል። ብር ስትይዝ አቅርቦት፣ እውነቴን እኮ ነው የምነግራችሁ። አቅርቦት ሻይ ከፈለክ ሻይ፣ ጁስ ከፈለክ ስጋ ከፈለክ ሴት፣ ሴትም ከፈለክ ሴት ብቻ ያቀርብልሃል። በዛ ብር ያቀርብልሃል። ይህን የምትሰሙ ሰዎች በደንብ ስሙ። ገንዘብ ስትይዙ ያቀር እኔ አሁን ዛሬ ፈጣሪ ያሳያችሁ። እኔ እኮ የዕለት ወንድሜ መጣ ጠዋት ገቢና ቻልኩት። እኔ ይገባኛል። የሆነች ብር እጄ ላይ ስትኖር ሰይጣን እኔን ከፕሮግራሜ ውጭ ሊያስወጣኝ እንደሚፈልግ አውቃለሁ። ልንገራችሁ፣ በጌታ ሰላም እያወራሁ ትሄዳለህ። Belt አላሰረልኝም ለአዳር ያዝ። አሁን አይታችኋል። Flexible የሆነ expense ውስጥ ይከታችኋል። አስተውሉ። ሲያስተውላለሁ በል እስኪ። ዝም ብለህ ገንዘብ ስላለ belt ን ሳታስር እየነዳ በከሰስ ልከሰስ ስትል ከዛ የቤት ኪራይን ትከፍልና የቤት ኪራይ የምትከፍለው ታጣለህ። አስተውለህ ተራመድ። አሜን። ሰይጣን በመጠን እንዳትኖር ነው የሚያደርግህ። ለምንድን ነው ያለ አግባብ አንተ ገንዘብ የምታወጣው? እስኪ በመጠን እኖራለሁ በል እስኪ። ራሴን እገዛለሁ በሉ እስኪ። ስላለኝ ብቻ አላደርግም በሉ እስኪ። ስለምችል ብቻ አልገዛም በሉ እስኪ። እግዚአብሔር ግዛ ብሎሃል ወይ ነው፣ አደርግ ብሎሃል ወይ ነው። ይሄንን ልበስ ልብስ እንኳን ልበሽ እያለሽ ነው። አሁን ዛሬ ጌታ ኢየሱስ ይባረክ። ብዙ ሸሚዝ ስለገዛው ካልገዛህን አሉ። ግዛ አላለኝም ጌታ። ስጦታ ነው ስላቸው ስጦታ ነው ብለው ሰጡኝ። ይሄን ሸሚዝ አልከፍልም፣ አባቴ ይሞታል እንጂ። ለምን ስጦታ ነው ብለው ነው የሰጡኝ። እኔ ግዛ አላለኝማ ጌታ። በቃ አንተ ደንበኛችን እንደው ውሰደው ብለው ነው የሰጡኝ። ከዛ ስመለስ እኔ ጌታ ግዛ ስላላለኝ ሌላ ስታመጡ ነው የምገዛችሁ ነው የምላቸው። ስጦታ ነው። ጌታ ይባርካችሁ። እስኪ ጌታ ይባርካችሁ በሏቸው። ግን አላለህም። ካላለ ዝም ብለህ ገንዘብ ስለያዝክ መግዛት የለብም። እስኪ አላደርግም በሉ። እስኪ በመጠን ምን በሉ ኑሩ። ዝም ብለህ ስላለ ብቻ በተለይ ከውጭ የምትመጡ እህቶች እናንተ በመጠን በመጠን እኖራለሁ በሉ እስኪ። ስለዚህ ሰይጣን በመጠን እንዳትኖር ያደርግና አጉል አጉል ወጪ ውስጥ ጨምሮ መጨረሻ ላይ ጦዘን ተመለሰ ወይ የሆነ ሀገር ትመለሳለህ። አገሬ እኮ ልግባ ብለህ መጥተህ ከዚህ በኋላ አሜን ለምን አለ። ግን ይሄ ሁሉ እየሆነ አይሆንም አይደለም ያለው ኢየሱስ። ማበጠር ትችላለህ፣ ግን source ኡን መንካት አትችልም። አሜን። እኔ ግን አጁካ አሜን በል እስኪ። ልጆች ለካ የሚቆሙት በምንድን ነው? በእምነት። እስኪ በእምነት ነው በሉ። የሁሉ ነገር ምንጭ ምንድን ነው? እምነት ነው። ቢቸግርህ ከእግዚአብሔር መንግስት ውስጥ ያስፈለገህን ነገር የምታወጣበት የምትገዛበት ገንዘብ ምንድን ነው? እስኪ እምነት ነው በሉ እስኪ። ኢየሱስ ጌታ ነው። ስለዚህ ኢየሱስ እምነትህ እንዳይጠፋ ስላንተ ምን አልኩኝ? አማለድኩኝ አለ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ሰይጣን ለምንድን ነው ታዲያ እምነታችንን ለማጥፋት እንደሚሰራ ኢየሱስ ስለገባው እምነታችን እንዳይጠፋ ኢየሱስ ምን አለ? አማለደ። እንዳያበጥረን አይደለም ያማለደው ኢየሱስ፣ እምነታችን እንዳይጠፋ። ስምዖን ስምዖን ሰይጣን እንደ ስንዴ ሊያበጥራችሁም ብሏል፣ ለምኗል። በእኔ ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ምን ብያለሁ? አሸንፌያለሁ። እስኪ የምኖረው በሉ እስኪ በተሸነፈ ዓለም ውስጥ ነው በሉ እስኪ። እምነቴ አይጠፋም በሉ እስኪ። እምነቴ አይወሰድም በሉ እስኪ። በእምነት ነው የምኖረው በሉ እስኪ። አያችሁ። ስለዚህ ኢየሱስ የመጀመሪያው source ኡ እንዳይነካ ማለድኩኝ እኔ። Source ኡ ምን እንዳይል አሜን። ለምን ኢየሱስ ሰይጣንስ ለምን እምነትን ማጥቃት ይፈልጋል? ሰይጣን እምነትን የሚያጠቃበት መንገድ ነግራችኋለሁ። ትዕቢተኛ በማድረግ፣ ትዕቢተኛ አይደል? እግዚአብሔር በጊዜው ከፍ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን በሉ አስገዙ። ማለት ምን ማለት ነው? ትዕቢተኛ አትሁን፣ ራስህን ያለ ጊዜው ከፍ ከፍ አታርግ ነው። እሺ፣ ጊዜ ሲሆንማ አሜን። እስኪ አሜን በሉ። ተራራዬን ንዶ እያልክ ነው የምትሄደው። ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። መራመድ አለብህ። ተራመድ ሲል ጊዜ ሲሆን season ሲሆን፣ እስኪ ጊዜ ነው በሉ። እስኪ shine አደርጋለሁ በሉ። እስኪ ረግጣለሁ በሉ። እስኪ እራመዳለሁ በሉ። እስኪ ኢየሱስ ጌታ ነው። በጊዜው ለካ ከፍ ለማለት ጊዜ አለው። አሜን። ለመናገር ጊዜ አለው። አሜን። ለመውጣት ጊዜ አለው። አሜን። ለመዘመር ጊዜ አለው። አሜን። ለማጥናትም እንደዛው አይደል? ለመጸለይም እንደዛው ሁሉ ጊዜ አለው። ያለ ጊዜው እንድትወጡ ያደርጋችኋል። ያለ ጊዜው የሆነ overact እንድታደርጉ። ጊዜ ሲሆን ግን ማንም አያቆምህም። አሜን በል። ጊዜ ሲሆን ማንም አያቆምህም። እስኪ ጊዜ ከሆነ በሉ እስኪ ማንም አያቆመኝም በሉ እስኪ። ስለዚህ ሰይጣን ያለ ጊዜው ከፍ ከፍ እንድትሉ ትዕቢተኛ ያደርግና ከዛ ጧ ያደርጋል። እግዚአብሔር ደግሞ ትዕቢተኞች ምን ይላል? ይቃወማል። ለትሑታን ምን ይላል? ጸጋን ይሰጣል። ስለዚህ አንተ ከፍ የምትለው በጸጋ ነው እንጂ ራስን ከፍ ከፍ በማድረግ አይደለም። አሜን። ኢየሱስ ጌታ ነው። ስለዚህ ሌላኛውም እንትን ስነግራችሁ ምንድነው? በመጠን እንዳትኖሩ በማድረግ ሁለት፣ ሶስተኛው እግዚአብሔር እንደሚያስብላችሁ እንደማያስብላችሁ ያማላችኋል። ይሄን ነው። ይሄንን በማድረግ እምነታችሁ ምን ለማለት ነው የሚሰራው ሰይጣን? ለማጥፋት። ግን መጀመሪያ እናንተን ነው የሚያበጥረው። በተለያየ challenge አንቺን ይውጥሻል። በተለያየ ነገር በጌታ በኢየሱስ ስም አሜን። እስኪ አልጠፋም በሉ። እስኪ እምነቴ አይጠፋም በሉ። ስለዚህ ኢየሱስ እምነትን እንዳይጠፋ ስላንተ ምን አልኩኝ? አማለድኩ። ለምን ኢየሱስ እምነት እንዳይጠፋ እንዳማለድ ልንገራችሁ። የመጀመሪያውና አንደኛ የዳነው በምንድን ነው? እስኪ በእምነት በሉ። እስኪ የዳነው በምንድን ነው? ስለዚህ እምነት ከጠፋ ድህነት የለም። እምነት እንዳይጠፋ ስላንተ ምን አልኩ አለ ኢየሱስ፣ አማለድኩ። እምነት የለም ማለት አንተ የለህም እግዚአብሔር ቤት ውስጥ ማለት ነው። እምነት የለም ማለት አንተ በእግዚአብሔር ቤት ውስጥ የእግዚአብሔር ልጅ አይደለህም ማለት ነው። እምነት የለም ማለት አንተ ሙት ነህ ማለት ነው። እምነት የለም ማለት እግዚአብሔር ከአንተ ጋር የለም። Already አንተ ሰይጣን ነህ ማለት ነው። Already አንተ የጨለማው መንግስት ውስጥ ነው ያለኸው ማለት ነው። ምን ከሌለ? እስኪ እምነት በሉ። እምነት ከሌለ። ስለዚህ ኢየሱስ እምነቱ እንዳይጠፋ ያማለደው ለምንድን ነው ሲባል እምነት የክርስትና መሰረት ነው። አሜን። የዳነው በምንድን ነው? ጸጋው በምን አድኗችኋል? በእምነት አድኗችኋል። That means ጸጋ የእግዚአብሔር በእኛ የሚሰራ ወይም ደግሞ የእግዚአብሔር አቅም በሰው ውስጥ ሲሆን፣ እምነት ደግሞ ያንን የእግዚአብሔርን አቅም በእኛ ውስጥ የሚያኖር መቀበያ አቁማዳችን ነው። አሜን። መግዣ ገንዘባችን ነው። አሜን። Upload የምናደርግበት Play Store ኣችን ነው። አሜን። ኢየሱስ ጌታ ነው። በእምነት እቀበላለሁ በሉ እስኪ። በእምነት እጸልያለሁ በሉ እስኪ። በእምነት እናገራለሁ በሉ እስኪ። ኢየሱስ ጌታ ነው። የዳነው በእምነት ነው። ስለዚህ ጸጋው በምን አድኖናል? በእምነት። ጸጋ እግዚአብሔር ሁሉን የሚሰራበት ብቃት ሲሆን፣ እምነት እግዚአብሔር የሰራውን ነገር የምንቀበልበት ነው። ስለዚህ መዳናችንን እግዚአብሔር በክርስቶስ ኢየሱስ ሰርቶታል። የምንቀበልበት መቀበያ ግን ምን ይባላል? እምነት። እምነት ስንቀበል በእምነት ዳንን። ጸጋ ብቻውን ማዳን ስለሚችል አያድንም። እምነት መኖር አለበት። አሜን። እምነት ደግሞ አንቺ የምትሰማው የማን ቃል? የእግዚአብሔር ቃል በአንቺ ውስጥ ይፈጥራል። እምነት ከመስማት ነው። መስማትም በማን ቃል ነው? በእግዚአብሔር ቃል ነው። የሰይጣንን ቃል ከሰማ፣ የችግርን ቃል ከሰማ፣ ሁኔታ የሚያወራው፣ ዓለም የሚያወራው ይሄን ከሰማ፣ comment ከሰማ፣ የተለያየ ምናምን እኔ እኮ ምናምን እሱን አልሰማም። እኔ እግዚአብሔር የሚለኝን፣ አሜን። እስኪ አባቴ የሚለኝን ነው የምሰማው በሉ። ኢየሱስ ጌታ ነው። ስለዚህ እምነት የክርስትናችን፣ የህይወታችን፣ የእግዚአብሔር መንግስት መርህ ነው፣ መሰረት ነው። አሜን። ሁለተኛው 3 ነጥብ ነው የሚቀረን፣ በጣም ልንገራችሁ። ሁለተኛው የምንኖረው በምንድን ነው? እስኪ በእምነት በሉ። ጻድቅ በእምነቱ በህይወት ምን ይላል? ይኖራል። ስለዚህ እምነት ጠፋ ማለት አንተም የመኖር ሁኔታ ከተመ። ሰይጣን እንደ ስንዴ በማበጠር እምነትህን ያጠፋል። ኢየሱስ እምነትህ እንዳይጠፋ፣ አንተ በህይወት እንድትኖር ስለ እምነት እንዳይጠፋ ምን ይላል? ይማልዳል። ለምን? የምትኖረው በእምነት ነው። እስኪ በእምነት እኖራለሁ በሉ። እስኪ በእምነት እኖራለሁ በሉ። ኢየሱስ ጌታ ነው። ስለዚህ እምነት እንዳይጠፋ ኢየሱስ የማለደው ሌላኛው አንተ በእምነት ነው የምትኖሩ። የምንኖረው በእምነት እንደሆነ ያውቃል። መኖሪያችን እምነት እንደሆነ ያውቃል። አሜን። በእምነት ነው የምንጸልየው፣ በእምነት ነው የምንናገረው፣ በእምነት ነው የምንወጣው፣ በእምነት ነው የምንገባው። አሜን። ስለዚህ እምነታችን እንዳይጠፋ ኢየሱስ። ሶስተኛው ደግሞ ዓለምን የሚያሸንፈው ምናችን ነው? እምነታችን ነው። ስለዚህ ሰይጣንም የምናሸንፈው በእምነት እንደሆነ ስለሚያውቅ ዓለምን የምናሸንፈው፣ ቻለንጅን የምናሸንፈው፣ ዙሪያችን ያለውን ነገር የምናሸንፈው በእምነት እንደሆነ ያውቃል ሰይጣን። እምነታችን ለማጥፋት ግን እንደ ስንዴ ያበጥራል። እምነታችን እንዳይጠፋ ግን ኢየሱስ ማልዷል። አሜን። እስኪ አይጠፋም በለው እስኪ። ለዚህ ነው እኔ አሁን ብዙ ጊዜ የሚያጠፉኝ ወጀቦች ተነስተዋል። አንዱም አላጠፋኝም። ወደፊትም አንተ ዙረታም ስማ አታጠፋኝም። እስኪ ሰይጣንን አንተ ዙረታም በሉት። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ ምን ይላል? ይዞራል ነው የሚለው አይደል? አንተ ዙረታም በሉት እስኪ። ብሎ ይዞራል። በሆነ መንገድ ይመጣል፣ ያጣሃል። በሆነ መንገድ ይመጣል፣ ያጣሃል። በሆነ መንገድ አየ። ስለዚህ አያገኘኝም። አሜን። ምክንያቱም ትላንት የረዳን አምላኬ ነገም ይረዳናል። የትላንቱ የእግዚአብሔር እርዳታ መዝሙር ብቻ እንዲሆን አይደለም፣ ለነገ እምነት እንዲሆነን ጭምር፣ ለነገ አቅም እንዲሆነን ጭምር ነው። ዓለምን የሚያሸንፈው ምናችን ስለሆነ፣ እምነታችን ስለሆነ፣ ሰይጣን እንደ ስንዴ በማበጠር እምነትን ለማጥፋት ነው የሚሰራው። ኢየሱስ ደግሞ የምንኖረው በእምነት ስለሆነ፣ ዓለምን የሚያሸንፈው እምነታችን እንደሆነ፣ ሌላው ደግሞ የዳነው በእምነት እንደሆነ ስለሚያውቅ እምነታችን እንዳይጠፋ ኢየሱስ ማልዷል። የመጨረሻውም እግዚአብሔርን የምናስደስተው በምንድን ነው? እስኪ በእምነት በሉ። ዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት። ስለዚህ እግዚአብሔርን ደስ ለማሰኘት ምንም በቃ ሰይጣንን ለማናደድ ማለት ነው። በሌላ አማርኛ ደግሞ አንተ ዙረታም በሉት እስኪ፣ አንተን ለማናደድ በሉት ምንም ማድረግ አይጠበቅብኝም በሉ። በእግዚአብሔር አምናለሁ በሉት፣ በኢየሱስ አምናለሁ በሉ እስኪ። አዎ በቃ በእምነት እኖራለሁ በሉ እስኪ። በእምነት እንቀሳቀሳለሁ በሉ። በእምነት ነው የዳንኩት በሉ። በእምነት እወጣለሁ በሉ እስኪ። ዓለምን የሚያሸንፈው በሉ እምነቴ ነው በሉ። በማ ላይ ያለን እምነት? በክርስቶስ ኢየሱስ ላይ። ዮሐንስ መልእክት ሲናገር ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብሎ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ማንም አትሉኝ? እስኪ ማንም በሉኝ። ኢየሱስ ጌታ ነው። የመጨረሻው እግዚአብሔርን ደስ የምናሰኘው በምንድን ነው? ሰይጣን የመጨረሻ የተናደደው መቼ እንደሆነ ታውቃላችሁ? በሕይወታችሁ አምናችሁ ኢየሱስን የተቀበላችሁ ዕለት ያለ ተናዷል። ለምን? የምድኑት በእምነት ነው። ሰይጣን የሰው ልጆች መዳን ይወዳል? አይወድም። የመጨረሻ እግዚአብሔርን ደስ ለማሰኘትም እምነት ነው መጀመሪያ። ስራ አይደለም የሚቀድመው። ስራ አይቀድምም በሉ። አጠገብ ያለው እምነት ነው የሚቀድመው በሉ እስኪ። ስለዚህ እምነትን እንዳይጠፋ ስላንተ ምን አልኩኝ? አማለድኩኝ። ኢየሱስ ጌታ ነው። ሰሞኑን እንግዲህ ጌታ ኢየሱስ እየባረከን ነው። አሜን። እስኪ እንቁምና እናውጅ። አሜን። ጸጋው በሉ እስኪ፣ በእምነት አድኖኛል በሉ እስኪ፣ ምኖረው ደግሞ በሉ በእምነት ነው በሉ እስኪ፣ ዓለምን የሚያሸንፈው በሉ እስኪ እምነቴ ነው በሉ እስኪ። እግዚአብሔርን የማስደስተው በሉ እስኪ። በእምነት ነው በሉ እስኪ። አራት አይደል? አሜን። የዳንኩት በእምነት ነው። አሜን በሉ። የምኖረው በእምነት ነው። ሮሜ ምዕራፍ 1 ቁጥር 16 ጻድቅ በእምነቱ በሕይወት ይኖራል ተብሎ እንደተጻፈ ጻድቅ በእምነቱ በሕይወት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ምን ይላል? ይገለጣል። እስኪ ይገለጣል በሉ እስኪ። በእምነት ማለት ነው። አሜን። የእግዚአብሔር ጽድቅ በሕይወታችሁ የሚገለጠው በእምነት ነው። አሜን። ኢየሱስ ጌታ ነው። ሰይጣን ደግሞ እምነትን ለማጥፋት የሚጠቀመው እንደ ስንዴ በማበጠር ነው። አታበጥረኝም በሉት እስኪ። አንተ ዙረታም በሉት እስኪ። አዎ፣ የሚውጠውን ፈልጎ ይዞራል አለ የሚለው። ይሄ ዙረታም አያበጥረንም። አሜን። በጭንቀት አይውጥሽም፣ በፍርሃት አይውጥሽም፣ በሚታየው አይውጥሽም፣ በሚሰማው አይውጥሽም። ኢየሱስ ጌታ ነው። ፓካታና ማሴ ከረበገለበስ አጃማሶ ኮፖራላጋሴኔ ሜጀለጌስ። በጌታ በኢየሱስ ስም በድል መውጣት ይሆንላችሁ፣ በድል መግባት ይሆንላችሁ። የሰይጣንን ስብከት አትሰሙትም። አልሰማም በሉ እስኪ፣ አልሰማም በሉ እስኪ። ዛሬ በኢየሱስ ስም ሁኔታ ያደከማችሁ፣ አካባቢ ያደከማችሁ፣ ወሬ ያደከማችሁ እምነታችሁ ዛሬ ከፍ ማለት ጀመረ። እምነታችሁ ከፍ ማለት ጀመረ። እምነትሽ ከፍ ማለት ጀመረ። በጌታ በኢየሱስ ስም ይሄ ይሆንባችሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ጭብጨባ፣ እልልታ ለጌታ ይገባዋል።